ገጠሩንም ለማየት ሞክረናል። So ከዚህ ጋር በተያያዘ ከዝግጅት ጀምረን ሊነግሩን የሚችሉት ነገሮች ካሉ፣ በክልልም ከፌዴራልም ጋር በመተባበር ኮቪድ-19ን ለመቆጣጠር የምታደርጓቸውን ጥረቶች ባጭሩ ከሱ ብንጀምር።
አዎ፣ አንደኛ ያው እንደምታውቂው ኮቪድ-19ን ለመከላከል በአገር አቀፍ ደረጃ አቅጣጫ ተቀምጧል። እኛም ያን አቅጣጫ እየተከተልን ያለ ነው። ኮቪድ-19 ለመከላከልና ለመቆጣጠር አንድ የአብይ ኮሚቴ ተቋቁሟል በሶማሌ ክልል። በዛ ስር በፕሬዝደንቱ የሚመራ ማለት ነው። በዛ ስር ደግሞ ወደ ስድስት ንዑስ ኮሚቴዎች አሉ። የጤና፣ የ quarantine፣ communication፣ የሀብት ማሰባሰብ፣ የትራንስፖርት እንደዚህ ብሎ ኮሚቴዎች አሉ። እነኚህ ኮሚቴዎች በየቀኑ ይሰበሰባሉ፣ የተሰጣቸውን ስራ ይሰራሉ። አብይ ኮሚቴው ደግሞ ያንን ስራ ያስተባብራል። የህግ ማስከበር ደግሞ አለበት። ይሄ ኮሚቴ እንዳለ ሆኖ የአስቸኳይ ጊዜ አዋጅ ደግሞ እንደወጣ ስለሚታወቂ የአስቸኳይ ጊዜ አዋጅ አስፈጻሚ ኮሚቴ ደግሞ አለ። በበላይነት ይህን ስራ የሚመራ በየሳምንት ሁለት ጊዜ የምንገናኘው። እነዚህን ንዑስ ኮሚቴዎችና አብይ ኮሚቴው የሚሰራውን ስራ እየገመገመ አቅጣጫ ያስቀምጣል ማለት ነው። ይሄ እንደ አደረጃጀት ያለው ሁኔታ ነው። እንግዲህ አደረጃጀት ቀጥሎ ምንድነው መሰራት ያለበት ነው። መሰራት ያለበት አንደኛ ግንዛቤ ማስጨበጫ ነው እና ህዝቡ ስለ በሽታው አደገኝነት እንዲያውቅ መስራት ነው። ከዛ ጋር በተያያዘ ህዝቡ ይሄ ነገር እንዲያውቅ በሚዲያ ከፍተኛ communication ስራ እየተሰራ ነው ያለው። የአገር ሽማግሌዎች፣ የሃይማኖት መሪዎች፣ የጤና ባለሙያዎች በሰፊው ይህን እየሰሩ ነው ያሉት። በሚዲያ ከሚሰራው በተጨማሪ የቤት ለቤት የግንዛቤ ማስጨበጫም እየተሰራ ነው። ከዛ ጎን ለጎን ቤት ለቤት በሚደረግበት ጊዜ ተጠርጣሪዎችን የመለየት ስራም አብሮ ይሰራል። በተለይም በየቤተሰቡ ጋር ሲካሄድ የቅርብ ጊዜ የውጭ ጉዞ ያላቸው ግለሰቦችን አጠያይቆ ከተገኙ እንዲመረመሩ የመገፋፋት ስራ ይሰራል ማለት ነው። ይሄ በግንዛቤ ማስጨበጣ በኩል ያለው ነው። በዝግጅት በኩል ወደ 10,000 ሰው ለመያዝ የሚችሉ 15 ኮሮና 19 ቅድመ መመርመሪያና ማቆያ ቦታዎች ተዘጋጅተዋል። ወደ 15 ቦታዎች ናቸው። አብዛኛው ዩኒቨርሲቲዎችን ጨምሮ ማለት ነው። እነዚህ capacity ያቸው እስከ 10,000 ሰው ሊይዙ ይችላሉ potential። እንደገና በሽታው የተገኘባቸውን ደግሞ quarantine የሚደረጉበት፣ ሕክምና የሚያገኙበት ቦታ ተለይቷል። በተለይ አንድ ጅጅጋ ነው ያለው። የበሽታውን ለመመርመር የሚያስችል አንድ ላቦራቶሪ ከጅጅጋ ዩኒቨርሲቲ ጋር በመተባበር ስራ ላይ ይገኛል። በተጨማሪም ሶስት ሌሎች የምርመራ ማዕከላት ለማዘጋጀትም ስራ ላይ ነው ያለ ነው። ከዛ ውጪ እንግዲህ በእነዚህ 15 የማቆያ ጣቢያዎች ውስጥ ለሚመጡ ተጠርጣሪዎች፣ ታማሚዎች ደግሞ ዝግጅት ለማድረግ የኦክሲጅን ሲሊንደሮች፣ mechanical ቬንቲሌተሮች፣ አልጋዎች ግዢ ተፈጽሟል። እስከ ባለፈው ሳምንት ድረስ ወደ 400 የሆኑ ኦክሲጅን ሲሊንደሮች ተገዝተዋል። Mechanical ሲሊንደሮች አሁን ወደ 16 ደርሰዋል። በተጨማሪ ትንሽ ነው ግን በጣም ውድ ስለሆኑ በተቻለ መጠን ዝግጅት አድርገናል። ሌላው ወደ 43 ሚሊዮን ብር በሀብት ማሰባሰብ ኮሚቴው ተሰብስቧል። ለዚሁ ለኮሮና ለመከላከል ስራ ማለት ነው። ይሄ በጥሬ ገንዘብ ነው። በቁሳቁስ፣ በምግብ፣ በምናምን ግን ችግረኞች ቤተሰቦችን ለመርዳት ከፍተኛ እንቅስቃሴ ተደርጎ ከረመዳን ወር ጋር አያይዘን ብዙን ሀብት በዛም mobilize ተደርጎ ለችግረኞች እየተሰጠ ይገኛል። ስለዚህ በአጠቃላይ አሁን ያለው ሁኔታ ይሄ ነው። በእነዚህ ቀደም ተብሎ በተለዩ ቅድመ ምርመራና ማቆያ በተለይ ደግሞ ከውጭ ሀገር ለሚገቡ፣ ከጎረቤት ሀገሮች ከጅቡቲ፣ ከሶማሊያ፣ ከኬንያ ለሚገቡ ደግሞ የተዘጋጁ ማዕከላት አሉ። በእነዚህ area ዎች አሁን ወደ 1500 አካባቢ ኢትዮጵያዎች ይገኛሉ። ከነዚህ ውስጥ አራቱ በኮሮና ቫይረስ test ተደርጎ positive ሆነዋል። እነዚህ አራቱም ጅጅጋ ዩኒቨርሲቲ ውስጥ የሚገኙ ቀደም ተብሎ ከሶማሊያ ፑንትላንድ ከሚባል ሶማሊያ አካባቢ የመጡ ኢትዮጵያውያን ናቸው። እና ይሄ ምን ያህል በሽታውን ለመከላከል የተደረገው ጥረት አጥጋቢ እንደነበረ ያሳያል። ከዚህ አንጻር ምክንያቱም የተገኙት case ኦች በጠቅላላ ከከተማ ሳይሆን የተገኙት ከሶማሊያ ገብተው quarantine ተደርጎ በነበሩት ቡድኖች ውስጥ ነው ያለው። ያም ሆኖ ግን የሶማሊያ ሁኔታ ያስፈራናል።
የሶማሌ ክልል በአጠቃላይ የምስራቅ ኢትዮጵያ ሁኔታ ከሌሎቹ ይለያል። ምክንያቱም የሚያዋስኑት ሀገራት ያላቸውን የኮቪድ-19 ሪፖርት at least ሪፖርት ያደረጉትን እንኳን ስንመለከት ከፍተኛ ሊባል የሚችል ነው። At same time ድሬዳዋም አቀማመጡን ስናይ ከፍተኛ የሆነ የኮቪድ ከአዲስ አበባ ቀጥሎ positive cases ያላቸው ናቸው። ምዕራብ ሐረርጌ ውስጥ አንድ community transmission የሚመስል አንድ case ተገኝቷል። ንክኪም ሆነ travel የሌለው። እና ይህንን ስናይ ያለውን ሰፊ ድንበር የኢትዮ ጅቡቲን እሱን ሁሉ ስናይ extra የሚባል ከሌላው የሰጣችሁት ትኩረት አለ ወይ? At same time ጅጅጋ ዩኒቨርሲቲ ሞልቷል ተብሎ አልጋ ቶጎጫሌ ሰው መምጣት መቆሙን ሰምተን ነበር እና ይሄ ፈተና የገጠማችሁ ይመስላል።
አሁን under control ነው ያለው ሁኔታ፣ ግን አስፈሪ ነው ያለው። በተለይ የጎረቤት ሀገሮች የሚገባው ሰው ሊጨምር ይችላል። በአንዳንድ ቦታ እየደረሰን ያለ መረጃ ትልቅ ቁጥር ያለው ኢትዮጵያኖች ሊመለሱ ይችላሉ የሚል ነው። ስለዚህ ከዚህ አንጻር የሶማሌ ክልል ከሌሎቹ area ዎች በተለየ ደረጃ አሳሳቢ area ነው የሚሆነው። ምክንያቱም hotspot ሊሆን ይችላል። ለምን ድንበር የምንጋራው ከሶስት ሀገሮች ጋር ነው። ከዚህ በተጨማሪ በተለይም ደግሞ ከሶማሊያ ያለን ረጅም ድንበር ስለሆነና በዛ በኩል ደግሞ አርብቶ አደር ህዝብም ስላለ እና አሁን ብዙ ሰው የሚያስበው ይሄ በ formal በሆኑ route ኦች የሚመጣው ብቻ ሳይሆን አርብቶ አደርም አለ። ከአንድ ቦታ ወደ አንድ ቦታ እንደፈለገ የሚዞር ማለት ነው። በፍጹም መቆጣጠር የማይቻል ይሄ ስላለ በጣም ከባድ ነው ሁኔታው። ከዚሁ በመነሳት ትላንትናም ስብሰባ አድርገን ነበር። የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የኬንያ ክልል ልዩ ፖሊስ አንድ ላይ ሆነው ድንበሩ አካባቢ ያለውን ሁኔታ ለመቆጣጠር የበለጠ መስራት እንዳለባቸውና የበለጡ ቦታዎች አሁን ከተለዩት ውጪ ሌሎች area ዎች እንዲለዩና ቁጥጥር እንዲደረግ መመሪያ ተላልፏል።
ድንበር አካባቢ ያየነው ነገር የምግብ የመሰረታዊ አቅርቦቶች ብዙም የለም። Quarantine አካባቢ ለምሳሌ ጅቡቲ ድንበር ላይ በሄድን ጊዜ ያየነው እሱን ነው። በጣም ሰዎች ተሰብስበው በደንብ transmit ሊያደርግ በሚችል ሁኔታ የበጀት እጥረት ያለ አይመስለኝም ለጊዜው። እና እንዴት ነው communicate የምታደርጉት ወረዳና ታች?
የበጀት እጥረት አለ እንጂ ለምን የለም?
ኦ አለ።
አዎ፣ ማን ነው የተዘጋጀው?
ስንት አላችሁ ለዚህ የተዘጋጀ?
እዛ ላይ መረጃ የለኝም። አሁን ዋናው ነገር በድንበር አካባቢ ሰዎች ሲገቡ እንግዲህ ሳይጠበቁ ነው የሚመጡት እና ለመዘጋጀት መጀመሪያ አካባቢ በሽታው እንደተከሰተ ያው ይህን ያህል ህዝብ ከጅቡቲ ከዚህ ከዚህ ይመለሳል ተብሎ የታሰበ አልነበረም።
አዎ።
ስለዚህ ድንገት ነው የሚመጡት። ስለዚህ ለመዘጋጀት ጊዜ ይወስዳል። ከዛ አንጻር በመጀመሪያው ሰሞን የታዩ ጉድለቶች ነበሩ። ያን ለመሸፈን ጥረት እየተደረገ ነው የሚገኘው። የምግብ አቅርቦት ምናምን ችግሮች ነበሩ፣ እየተፈቱ ይገኛሉ በአሁኑ ሰዓት። በዋናነት ግን መታወቅ ያለበት ይሄ የሶማሌ ክልል mandate ብቻ አይደለም። ከውጭ ሀገር ነው እየገቡ ያሉት። የሶማሌ ክልልና የፌዴራል መንግስት በጋራ የሚሰሩት ስራ ነው። በክልል ደረጃ ብቻ የሚተው አይደለም።
እሺ፣ የክልሉ ኢኮኖሚ በተለይ ንግድ ላይ depend ያደርጋል። ትልቅ sect formal ም informal ም border አካባቢዎችን ጨምሮ እና ይሄንን support ለማድረግ ምን ምን እየተሰራ ነው? የንግድና የኢኮኖሚ sector ኡን because ወደ social እና ሌላ አይነት crisis እንዳይገባ ማለት ነው።
ንግዱ ብቻ ሳይሆን እኮ የሌላውም የኢኮኖሚ ክፍል service ኡም ምርቱም በኮቪድ-19 ይጎዳል። በሀገር አቀፍ ደረጃም ያለውን ሁኔታ ነው። ይሄን ለመቅረፍ እንግዲህ እቅድ መውጣት እንዳለበት አቅጣጫ ተቀምጧል። መመሪያ ተላልፏል ከፌዴራል መንግስትም በእኛ ደረጃም ይሄን ለማድረግ አንደኛ ከኮቪድ-19 ጋር በተያያዘ የኢኮኖሚ ወድቆ እንደገና ደግሞ ረሃብ ምናምን እንዳይፈጠር የምርት ማደግ እንዳለበት በሀገር አቀፍ ደረጃ አቅጣጫ ተቀምጧል። ስለዚህ በተቻለ መጠን ባለው አቅም ተረባርበን መታረስ የሚችለው መሬት ሁሉ ታርሶ ምርት ማምረት እንዳለብን፣ production ማሳደግ እንዳለብን ተማምነን እቅድ አውጥተን እየሰራን ያለ ነው። ሁለተኛ አርብቶ አደር አካባቢም ብዙ ሀብት ስላለ በተለይ የስጋ ሀብት ለውጭ ኤክስፖርት የሚሆንና ኢኮኖሚውን ለማገዝ የሚችል ስለሆነ በዚህ ዙሪያም ተጨማሪ ስራ መሰራት እንዳለበት እሱም ከግንዛቤ ላይ ተደርሶ እየሰራንበት ይገኛል። እቅድ ወጥቷል። በሶስተኛ ደረጃ ደግሞ ይሄ ከንግድ ጋር በተያያዘ የሚስተጓጎለውን ለጊዜው በኮቪድ ምክንያት መስተጓጎሉ አይቀርም። ምንም ማድረግ አይቻልም። ነገር ምክንያቱም የህዝቡ safety ነው የሚበልጠው፣ የሰው ህይወት ነው የሚበልጠው እና ቢዝነሶች፣ ሬስቶራንቶች፣ ሆቴሎች እየተዘጉ ነው ያሉት። ከዛ ጋር በተያያዘ border ንግድም ይጎዳል፣ የታወቀ ነው። ነገር ግን completely ያለው ነገር ሁሉ እንዳይሞት የትራንስፖርት ላይ የወጡ ህጎች አሉ። ለምሳሌ ከውጭ የሚገቡ የካርጎ ወይ ምናምን ነገሮች አላቆምንም። ያቆምነው የህዝብ ማመላለሻዎቹን ነው። ስለዚህ በተቻለ መጠን Realistic በሆነ መልክ manage እንዲደረግ እየተሰራ ይገኛል። መጎዳቱ ግን አይቀርም።
ከ season ኑም ጋር ተያይዞ የተጀመሩ ስራዎች አሉ። ከእቅድ ባለፈ በተለይ agriculture ላይ season ኑ የዝናብ season ስለሆነ አሁን already የተጀመሩ ልንጠቅሳቸው የምንችላቸው አሉ።
እንግዲህ agriculture በአንድ ቀን ዝም ብሎ የሚጀመር አይደለም። Already የተሰሩ የነበሩ ስራዎች አሉ። Production ብዙ ቦታዎች ላይ ምርት እና ምርታማነትን ለማሳደግ የተሰሩ ስራዎች ነበሩ። አሁን ያለው ግን በእቅድ ላይ እንደገና መስኖ ለመጀመር፣ መሬት ለማረስ ስራዎች መጀመር አለባቸው ብለን እንቅስቃሴ ገብተናል።
የአስቸኳይ ጊዜ አዋጁን አፈጻጸም እንደዚሁ ከተማ ውስጥ እየዞርን ነበር እና የገበያ ቦታዎች በጣም crowded ሆነው ቀጥለዋል። ሻይ መጠጫ ቦታዎችም አሉ። በጣም ይሄ የፊት መሸፈን ቅድመ ጥንቃቄዎች ከአሁኑ መለመድ አለባቸው የሚባሉ ቅድመ ጥንቃቄዎችም ብዙም እየተደረጉ አይደለም እና አፈጻጸሙ ላይ ከህግም ባለፈ እንደ ትምህርት ለምንድን ነው እዛ ላይ በደንብ ተገፍቶ ውጤት ያልመጣው?
እየተሰራ ነው። ይሄ በአገር አቀፍ ደረጃ ያለ challenge ነው። አዲስ አበባ ያለ challenge ነው። ድሬዳዋ ያለ challenge ነው። እዚህ ያለ ምናልባት እኛ ጋር ሊብስ ይችላል ከህዝቡ የግንዛቤ ደረጃ አንጻር እንጂ የግንዛቤ ማስጨበጫ ችግር አይደለም። ይሄ የ enforcement ችግር አይደለም። ህዝቡ በአብዛኛው በልምድ፣ በሃይማኖት፣ በብዙ ነገሮች fatalistic የሆነ society ስለሆነ አንዳንድ ውሳኔዎች እንደዚህ ከጤና ባለሙያ የሚሰጡ ምክሮችን በሙሉ ተግባራዊ ያደርጋል ለማድረግ ይከብዳል። ያ ነው እየታየ ያለው። በእኛ በኩል ግን ከቀን ወደ ቀን improvement እያየን ነው። እንደዚህ አልነበረም። አሁን ባለው ሁኔታ የዛሬ ወር ከነበረው ሁኔታ አሁን ያለው ይሻላል።
እሺ፣ ከዚህ ጋር አብሬ ማነሳለሁት ይሄ በሚፈጸም ጊዜ የሰብአዊ መብት ጥሰቶች እንዳይኖሩ ምን ምን commitment፣ አሁን curfew ያለ ይመስላል ከተማ ውስጥ ስንንቀሳቀስ ከታሰበለት ዓላማ እንዳይበልጥ ትንሽ እዛ ላይ የምትሰሩት ስራ አለ?
አዎ፣ እስካሁን ያጋጠመን ችግር የለም። በዚህ ዙሪያ curfew የተጣለው በዋናነት ቅድም እንዳልሽው ህብረተሰቡ ግንዛቤ ማስጨበጫም ተሰጥቶት መንግስት የሚያወጣቸውን መመሪያዎች ለመፈጸም የሚቸገሩ አካላት ስላሉ እነዛን ወደ መስመር ለማምጣት ነው። ስለዚህ ግዴታ መደረግ አለበት። እንግዲህ trade off ይኖራል። አንዳንድ መብቶች ይገደባሉ። ቅድም ያልሽው መጀመሪያ የጠየቅሽኝ ጥያቄ ለምን ህዝቡ በየቦታው ሻይ ይጠጣል፣ ለምን አይደረግም? ይሄ እንዳያደርግ ደግሞ ወደ curfew ሲካሄድና ፖሊስ በየከተማው ተሰማርቶ መስመር ማስያዝ ሲጀምር ደግሞ የሚገደቡ የእንቅስቃሴ related የሆኑ አንዳንድ መብቶች ይኖራሉ። ስለዚህ ከዚህ አንጻር የሚጠበቅ ነው። በአስቸኳይ ጊዜ አዋጅ የሚጠበቅ ነው። ሰብአዊ መብትን በተመለከተ ግን አንድም case የተነሳ የለም። በአሁኑ ሰዓት የመንግስት እቅድም አይደለም፣ የመንግስት ፕላንም አይደለም። ይሄ ለማድረግ በክልላችን ይሄን ወደዛ እንድንገባ የሚያስገድድን ሁኔታም የለም።